ፍቅር የሚያደርሰን ሰውን መውደድ ነው። ስለዚህ መጀመሪያ የሚፈልገው እግዚአብሔር የሰውነታችንን አገልግሎት ነው ማለት ነው። ስለዚህ መጀመሪያ ማንም ቢሆን ከእናንተ መካከል በሰውነቱ ያገልግል። ገንዘብ ሰጥቶ የሚቀር እንዳይኖር አደራ። በእውነት ገንዘብ ለገዳማቱ ይልካል፣ ጸሎት ያስይዛል። እሱ ግን ተነስቶ በማለዳ ይበላል። ጾም የሚባል የለውም፣ ለጸሎትም ጊዜ የለውም። ከዚያ ደግሞ ፈቃደ ሥጋውን ሲፈጽም ይኖራል ማለት ነው። ለገንዘባቸው ምንም ስስት የሌለባቸው አብያተ ክርስቲያናትን የሚያንጹ፣ ምዕመናንን፣ ድሆችን የሚረዱ፣ ሌሎችን ነገሮች የሚያደርጉ ግን በአገልግሎት ላይ የማይገኙ በጣም ብዙ ሰዎች ነው። እናንተ ራሳችሁ ለማን ልትሆኑ ነው? በእውነት እኛ ራሳችን ለማን ነው? ቤታችሁን ለማን ልታደርጉት? ለቤታችሁ ማታገለግሉበት፣ ልጆቻችሁ ለማን ሊሆኑ ለእግዚአብሔር ማትሰጧቸው ማታቀርቧቸው፣ ትዳራችሁ ለማን ሊሆን እግዚአብሔር ካልተደሰተበት፣ በቁርባን ታድሶ በንስሐ ነጽቶ ትዳራችሁን እግዚአብሔር ካልተመለከበት ምን ሊያደርግለት በእውነት ለእግዚአብሔር? ስለዚህ እግዚአብሔር በመጀመሪያ የሚፈልገው ገንዘባችሁን ሳይሆን እናንተን መሆኑን ማመን ይገባል። እነዚህ ሰዎች ጌታ በተወለደ ጊዜ ከሁለቱ የመጀመሪያ ያስቀደመው እረኞችን መሆኑን ልብ በሉ። ገንዘብ ይዘው ከሚጠብቁት ሰዎች ይልቅ ምስጋና ይዘው የሚጠብቁትን ሰዎች አስቀደመ ማለት ነው። እውነት ለመናገር ዛፍ ፍሬ ከማፍራቱ በፊት ግንዱ ነው አይደል የሚቀድመው? አይደል? ግንዱን ምስጥ የሚበላው፣ ምስጥ ለነገሩ እናንተ ኢትዮጵያዊ ናችሁ፣ ምስጥ ታውቃላችሁ። ግንዱን ምስጥ የሚበላው አስቀድሞ ፍሬ ሳያፈራ፣ ቅርንጫፉ ፍሬ ያፈራል? ፍሬ ሊያፈራ አይችልም። ስለዚህ መቅደም ያለበት ምንድን ነው ማለት ነው? ሰውነታችንን ለእግዚአብሔር አገልግሎት ማዘጋጀት። ከዚያ በኋላ ገንዘባችንም ለማን ይሆናል? ለእግዚአብሔር ይሆናል። ገንዘባችን እኮ የእኛ ፍሬ ነው። ሰውነታችን ደግሞ እንደ ግንዱ ነው፣ እንደ ስሩ እንደ ግንዱ ብላችሁ ተመልከቱት። ስለዚህ በሰውነታችሁ ማገልገል ልመዱ። እግዚአብሔር አትደብቁት። ሰውነት ጉልበታችሁን፣ ሕይወታችሁን ከእግዚአብሔር ፊት አታሸሹት፣ አታርቁት። በሱ ማገልገል ስትችሉ ከዛ በኋላ በሌላው ነገር ሁሉ ማገልገል ትችላላችሁ ማለት ነው። ለዚህ ነው ጌታ አስቀድሞ አመስጋኞችን፣ በቃ ምንም ገንዘብ የሌላቸውን፣ እጅ መንሻ የሌላቸውን፣ የሚከፍቱት ሳጥን የሌላቸውን፣ በእጃቸው በግ የሚጠብቁበት በትር ብቻ የነበራቸውን ሰዎች ጠራ። ከዛ በኋላ ግን 2 ዓመት ዘግይቶ ወርቅ የሚሰጡት ሰዎች መጡ ማለት ነው። እነዚህ ዘግይተው የመጡ የመጀመሪያው ቀንማ ወርቅ የሚያለብሱት ሰዎች ቢመጡ ኑሮ ከደነቶም ቆጽለ በለስ እኮ አይባልም ነበር። ቅጠል አለበሰችው እኮ ነው የሚባለው አይደል? የመጀመሪያው መዝሙራችን ቅጠል አለበሰችው ነው። እመቤታችን በጨርቅ ጠቀለለችው፣ ከዚያስ ቅጠል ደግሞ አለበሰችው ነው የምንለው። በጣም የብርድ ሰዓት ስለነበረ ማለት ነው። በቅጠል የተጠቀለለ፣ በጨርቅ የተጠቀለለ ቅጠል የለበሰ ወርቅ የሚያለብሱት ሰብአ ሰገል ገና ዘግይተው ስለመጡ ነው ማለት ነው። አልመጡም ነበር በመጀመሪያ። እነዚህ ሰዎች ከ2 ዓመት በኋላ ቢሆን እንዲመጡ ያደረጋቸው ግን አባቶቻቸው የነገሯቸውን ጽፈው አስቀምጠው ይጠባበቁ ስለነበረ ነው። አባቶቻችን የነገሩንን በእውነት እንጠብቃለን። ያስተማሩንን፣ ሐዋርያት ያስተማሩንን፣ ሊቃውንት የጻፉልንን ያችን መንግስተ ሰማያትን እንጠባበቃታለን በተስፋ። ማን ነው ከኛ መካከል መንግስተ ሰማያት ትመጣለች ብሎ የሚጠብቅ? በእውነት ማን ነው ከኛ መካከል እግዚአብሔር እኮ ይመጣል ብሎ በየቀኑ እያሰበ የሚኖር ሰው አለ? በእውነት ክርስቶስ እንደሚመጣ፣ እግዚአብሔር ዕለት ዕለት እንደሚመጣ እያሰበ የሚኖር ሰው አለ? መቼ እንደሚመጣ እንኳን አናውቅም፣ ግን መቼ እንደሚመጣ ደግሞ ይመጣል ብለን ደግሞ አንጠብቅም። ችግራችን እሱ እኮ ነው ወገኖች። እንደሚመጣ እያሰበ የሚኖር ሰው አይነት ምልክት አይታይብንም። ምክንያቱም የዓለሙን ኑሯችንን ለማመቻቸት ሩጫ ላይ ነን። እኛም እንደ አሕዛብ አብረን ሰልፍ ላይ ነን። ዓለምን ለመግዛት፣ ዓለምን ለመብላት፣ በስጋችን ቅልጥ ያለ ምቾት ውስጥ ለመግባት እኛም ሰልፍ ላይ ነን። ሲዝናኑ እንዝናናለን፣ ሲዘፍኑ እንዘፍናለን፣ ሲጨፍሩ እንጨፍራለን። ከዚህ በላይ አሕዛብ ምን ያደርጋሉ? ያለ ልክና ያለ መጠን እንበላለን፣ እንጠጣለን። ከአንድ ወንድ ከአንድ ሴት አልፈን እናመነዝራለን። አሕዛብ ከዚህ ሌላ ምን ሊያደርጉ ይችላሉ? እውነት ለመናገር ለመገዳደል እንፈላለጋለን። መግደል እንኳን ቢሳነን ሞቱን እንመኝለታለን አይደል? አሕዛብ እስከዚህ በላይ ሌላ ምን ሊያደርጉ ይችላሉ? እውነት ለመናገር እርስ በርስ ማነው ይህ ከአሕዛብ የተለየ እኮ አኗኗር አይደለም የምንኖረው ብዙ ጊዜ። ይህን አሕዛብ ያደርጉታል። እግዚአብሔር እንደሚመጣ እያሰብን እንኖር ወገኖች። ክርስቶስ እንደሚመጣ የፍርድ ቀን እንዳለ በማሰብ እንኖር። የፍርድ ቀን ያለ ይመስለናል። አሁን ስቅቅ እኮ አንልም በእውነቱ።
እንደ ልባችን ነው የምንናገረው። አፋችን ያመጣውን ነው የምንዘረግፈው። ልባችን ያሰበውን ሁሉ ተናግረን ነው የምንሄደው። እና የፍርድ ቀን መኖሩን ብናስብ ኖሮ በእውነት ከቃል የተነሳ ምን ይላል? ይፈረድብሃል የተባለውን እንኳ አንረሳም ነበረ። የፍርድ ቀን መኖሩን ዳኛ እንዳለብን እንኳን ስለምንረሳ እኮ ነው። የበደልናቸው ሰዎች መታረቅ ያለ ነው። እኛ በደለን፣ ግን ደግሞ እኛ እናስጮኸዋለን። ዳኛ መኖሩን ረስተናል። የፍርድ ቀን መኖሩን ዘንግተናል ማለት ነው። ይህን አባቶቻችን ነግረውን ነበረ። ሀሎነ ኩልነ ንቁም ቅድመ መኖሩ ለክርስቶስ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ላይ በፍርድ ዙፋን ፊት እንቆማለን ብሎ እንደተናገረው ሁላችን በፍርድ ዙፋን ፊት መቆማችን ሳንዘነጋ ነው መኖር ያለብን። ማሰብ፣ አባቶቻችን የጻፉልንን ያኖሩልንን የነገሩንን እያሰብን መኖር ይገባናል። እነዚህ ሰዎች እንዲነሱ ያደረጋቸው ማሰባቸው ነው። አለበለዚያ አንነሳም ወገኖች። አንዳንዱ ሰው እግዚአብሔር ራሱ መጥቶ በቃ እጁን ይዞ እንዲያነሳው ይፈልጋል። እንደዚያ አያደርግም እግዚአብሔር። በእውነት እንዳታስቡ እንደዛ። እግዚአብሔር እናንተን የሚጠራበት መንገድ አለው። የንስሐ ሰባኪ ይልክላችኋል። ስነ ፍጥረት ራሷ እንድታስተምራችሁ ያደርጋችኋል። በገንዘባችሁ ሁሉን ማድረግ የምትችሉ ሲመስላችሁ በገንዘባችሁ የማትቆጣጠሩት መዓትና መቅሰፍት ያመጣባችኋል። በስልጣናችሁ ሁሉም ማድረግ እንደምትችሉ ማሰብ ስትጀምሩ የእናንተ ስልጣን የማይገዛው ሌላ ቁጣ እግዚአብሔር ያስነሳባችኋል። እግዚአብሔር በፈጠረው ዓለም ውስጥ እናንተ እንደፈለጋችሁ እንደማትኖሩ ያሳያችኋል። እናንተ እንደፈለገ አሁን በገንዘብ ብዛት ተፈጥሮ መለወጥ ቢቻል ኖሮ እኮ ይህንን ዓለም ይህንን አየር መቀየር ይችሉ ይፈልጉ ነበር አይደል ሰዎች። ግን እንደዛ ማድረግ አልተፈቀደላቸው። የገንዘብ ብዛት፣ የስልጣን ብዛት ይህን ማድረግ አልቻለም። የስልጣኔ ብዛት በራሱ ይህን ማድረግ አልቻለም ማለት ነው። የስልጣኔ ብዛት ይህን ማድረግ አልቻለም። ይሄ ምንድን ነው የሚያሳየን? እኛም ማንችለው ነገር መኖሩን የሚያሳይ ነው ማለት ነው። ይህንን አይተን ካልተመለስ ካልተነሳ እግዚአብሔር በሌላ መንገድ በምንም ቤታችሁ ድረስ መጥቶ እናንተ ኧረ ሞቱ የሞታችሁ ጊዜ ቀርቧል ሊላችሁ እንዳትጠብቁ። እንደዚያ አንዳንዱ ሰው እንደዚያ ይጠብቃል። እግዚአብሔር እኮ የነፃነት አምላክ ነው። በኃጢአትም በጽድቅም መካከል ያለውን ልዩነት እንድናውቅ አእምሮ ሰጥቶናል። መምህራንን አስነስቶልናል። አራት ነገር ሰጥቶናል። አእምሮ ሰጥቶናል። መምህራንን መድቦልናል። መጻሕፍትን አጽፎልናል። ስነ ፍጥረትን አቆሞልናል። በቃ በእነዚህ ተምሮ ያልተለወጠ ሰው በሌላ በምንም ሊመጣ በህልሙ ማየት ይፈልጋል። አንዳንዱ ሰው በቃ ነገ የሆነው ያለውን ነገር በህልሙ እግዚአብሔር እንዲነግረው የሚሞትበት ቀን እንደደረሰ በህልሙ እንዲነግረው፣ አለበለዚያ መነሳት አይፈልግም። እንዳለ እንደተኛ ነገሮች ሁሉ ያልፋሉ፣ ይፈራረቃሉ ማለት ነው። ወገኖች መቼ ነው የምንነሳው? ክርስቶስን ፍለጋ መቼ ነው የምንነሳው? ቁርባኑን ፍለጋ መቼ ነው የምንነሳው? ወደ ፍቅር፣ በእውነት ልቡናችንን ለፍቅር ዝግጁ አድርገን መቼ ነው ለፍቅር ብቻ ሁልጊዜ የሚጠሉንን ለመጥላት የሚወዱንን ለመውደድ እማንዘጋጅ ሁሉንም ለመውደድ የምንነሳው መቼ ነው ወገኖች? መቼ ነው በትህትና ለማገልገል የምንነሳው? መቼ ነው ለበጎ ነገር ብቻ ቀኑን በበጎ ነገር ብቻ ለማሳለፍ የምንነሳው መቼ ነው? የእግዚአብሔር ቤተሰቦች ዛሬ ነው። በሰማንበት ቀን፣ ኮከቡ በወጣበት ቀን የተነሱ እነዚህ ሰዎች። እንዲነሱ ያደረጋቸው ግን አባቶቻቸው የነገሯቸውን ነገር አለመርሳት ነው። ባንረሳ ኖሮ እኮ እንነሳ ነበር። የሞቱ ሰዎችን ማስታወስ ብንችል ለመነሳት በቂ አልነበረም እንዴ? በእውነት ትናንት የሞቱ ሰዎች ያማረባቸው እንኖራለን ብለው የሚያስቡ፣ እንኖራለን ብለው ከቤትም ቤት እያማረጡ የሰሩ፣ እንኖራለን ብለው ገንዘብ ፍለጋ ከሀገር ሀገር የተሰደዱ የተንከራተቱ እነዚያ ሰዎች መኖር ሳይችሉ መቅረታቸው በራሱ በጣም ዝነኞች የምትወዷቸው ሰዎች ሲሞቱ ውስጥ እነዚህ ሁሉ ነገሮች ምንድን ነው የሚያሳዩት? መነሳት ዛሬ እንደሆነ አይደል? ሁሉም ነገር እንደሚቀር እኮ ማሳያ ናቸው። እነዚህ ብንመለከት በዙሪያችን በጣም ብዙ ትምህርቶች አልፈዋል። እውነት ለመናገር ለመነሳት እነዚያ በቂ ናቸው። የጥበብ ሰዎች የተነሱት አባቶቻቸው የነገሯቸውን ያንን ምልክት በማየታቸው ነው። ስለዚህ ክርስቶስን ፍለጋ ወዴት ነው የተወለደው እያሉ ፍለጋቸውን ቀጠሉ ማለት ነው። ፍለጋቸውን ቀጠሉ። ስለዚህ አንድ የጥበብ ሰው ወይም አንድ ክርስቲያን መነሳት ያለበት ቃሉን በሰማበት ቀን ነው ማለት ነው። መነሳት ያለበት ከዚህ ቀን ጀምሮ ነው ማለት ነው። የሀገር ቤት ሲመለስ ወይም ኑሮ ሲስተካከልለት ያሰበው ቦታ ላይ ሲደርስ ትምህርቱን ሲጨርስ አይደለም።
ዛሬ መነሳት እንዳለበት ያሳያል። ያለ ክርስቶስ እንዴት እንኖራለን? በእውነት ክርስቶስ በሌለው ሕይወት፣ ክርስቶስ በሌለው ቤት እንዴት ልንኖር እንችላለን? ያስፈልገናል እኮ ወገኖቼ። ስለዚህ ሩቅ ተሰደንም ቢሆን እኮ እግዚአብሔርን መፈለግ ይኖርብናል። ሩቅ ተሰደንም ቢሆን ክርስቶስን ፍለጋ፣ የት አለ ጽድቅን ፍለጋ የተሰደድነው መሰደድ ወገኖች? የት አለ ጽድቅን ፍለጋ አገር ለአገር የተንከራተትነው? የት አለ ሐዋርያት አገር ለአገር ተንከራተው ያገኟትን ጽድቅ እኛ ቤታችን ድረስ እንኳን መጥታልን የማንቀበል እኮ በጣም ብዙዎች ነን። ቤታችን ድረስ ጽድቅ ትመጣልናለች፣ ግን ትገፋለች፣ ግን ትገፋለች። እግዚአብሔር ቤታችንም ድረስ እንኳን ሰዶልን ያልተጠቀምንበት ጽድቅ በጣም ብዙ ነው ያለው። ቤታችንም ድረስ አምጥቶ አጠገባችንም ድረስ መጥታ ቆማ የእግዚአብሔር መንግስት ሳንቀበላት የተመለሰችበት ጊዜ በጣም ብዙ ነው። ይሄ ምንን ያሳያል? መርሳት እንዳለ። ሰብአ ሰገልን እንዲነሱ የረዳቸው የአባቶቻቸውን ጥበብ የአባቶቻቸውን ምክር አለመዘንጋታቸው መሆኑን ልብ ማለት ይገባል። ፍለጋቸውን ማንም አልገታውም። ከዛ በኋላ ቀጥለዋል፣ በፍለጋቸው ሂደዋል። ማንም አላቆመም። ሌሎቹ ይደንግጡ፣ ማንንም ያስደንግጥ፣ እነሱ ግን ምናቸውም አይደለም፣ ቀጥለዋል ማለት ነው። በዚህ መንገድ ሄደው ነው እንግዲህ ክርስቶስን ለማግኘት የቻሉት። በጣም የሚገርመኝ ነገር ሄሮድስ በጣም ብዙ መረጃ አለው ከሰብአ ሰገል ይልቅ። ሰብአ ሰገል ይህች ብቻ ናት የነበረቻቸው መረጃ። ሄሮድስ ግን ከነሱ ጠየቀ። መጀመሪያ ሰማ፣ ደነገጠ። ሲሰማ ካህናቱን ጠራ። ከካህናቱ ደግሞ በአይቴ ይትወለድ ክርስቶስ፣ ክርስቶስ በየት ይወለዳል ብሎ ጠየቃቸውና የሚወለድበትን ስፍራ ነገሩት። በኋላ ደግሞ እንደገና ድጋሚ ሰብአ ሰገልን ለብቻው ደግሞ በቆይታ ጠራቸው፣ ወይም ደግሞ ደብቆ በሌላ በስውር መንገድ አስገብቶ ጠየቃቸው። ይህን ሁሉ ሲያደርግ cross check አደረገ የሚባለው እንደዚህ ሁሉ አደረገ፣ ግን ተከትሏቸው ሊሄድ አልቻለም። ምን አደረገ? ካገኛችሁት፣ ስታገኙት ስለ ሕፃኑ በጥንቃቄ መርምሩ አለ። እሱ መሆን አለመሆኑን ማለት ነው። ከዚያስ ካገኛችሁት ኑና ንገሩኝ፣ እኔም ሄጄ እሰግድለታለሁ ብሎ ነው የሸኛቸው ማለት ነው። የእውቀት ብዛት ብቻውን ሊያድን አይችልም ማለት ይሄ ነው። ሁላችሁ የመረጃ ብዛት ቢሆን የሚያድን ቢሆን ኖሮ እንደ ሄሮድስ ማንም ባልዳነ ነበር። አሁን የትምህርት ማነስ ይመስላችኋል? የሰባኪ እጥረት ብቻ ይመስላችኋል? የብዙ ሰው ስንፍና፣ የብዙ ሰው መጥፋት ምክንያት እሱ ብቻ ይመስላችኋል? ለመነሳት ያለን ቁርጠኝነት ነው ልዩነቱ እንጂ እውነት ለመናገር ካህን ባያገኙ እንኳን እንደ ካህን ሆነው ያገለገሉ ሰዎች አሉ። ቅዱስ ጊዮርጊስ እኮ ካህን አግኝቶ አይደለም ሰማዕት የሆነው። እንደውም ለብዙ ዘመናት ይቸገር የነበረው ቅዱስ ጊዮርጊስ ካህን በማጣት ነው። እሱ ወታደር ነው። በተጋድሎ ውስጥ ያመኑ ሰዎች አሉ። እነዚያን ሰዎች የሚያጠምቅለት ካህን ፍለጋ ገድሉን ስትመለከቱ በጣም ያሳዝናችኋል። ሌላ ካህን እየተላከለት ነበር። ሐዋርያት ራሳቸው እየመጡ ያጠመቁበት ጊዜ ነበረ። ገድሉ ላይ እንደምንመለከተው ካህን እየመጣለት ነበር ይጠመቁ የነበሩ እነዚያ ሰዎች ያመኑ ሰዎች ማለት ነው። ስለዚህ ካህን በሌለበት ስፍራ የካህናትን ተግባር ወክሎ የሰሩ እኮ በጣም አሁን አላችሁ። እዚህም እኮ ካህን አሁን መካከላችሁ ላይ የሉ፣ ግን ካህኑ ባይኖርም ስርዓተ አምልኮ እንዲፈጸም ተሰብስበናል። ይሄ ነው የሚፈለገው ነገር። ካህን እንኳን ብታጡ እንደ ካህን ሆናችሁ ለቤተሰቦቻችሁ ካህን ሆናችሁ የክህነት አገልግሎት እንዲያገኙ። ይህ ማለት ስርየተ ኃጢአት ማሰጠት ማለት አይደለም፣ መስዋዕት ሰውላቸው ማለት አይደለም። ግን ጸሎት ስነ ስርዓት ማስተማር፣ ማስለመድ፣ በቤት ውስጥ ስርዓተ አምልኮን እንዲለማመዱት ማድረግ ግዴታችሁ ነው። እንደ አንድ ካህን ሆናችሁ ለራሳችሁ ነው። ኢዮብ ለራሱ ካህን ሆኖ ነበር አይደል? በመጽሐፈ ኢዮብ ምዕራፍ 42 ላይ ስንመለከት ኢዮብ ለራሱ ለልጆቹ ካህን ሆኖ ነበር። መስዋዕት ይሰዋላቸው ነበር። ምዕራፍ 1ም ላይ ስትመለከቱት ኢዮብ በመጀመሪያው ምዕራፍ ላይ ለልጆቹ መስዋዕት ያቀርብ እንደነበረ፣ ስለዚህ ካህን ሆኖ ነበር ማለት ነው። አብርሃም ለልጆቹ ካህን ሆኖ ነበር። ሌሎችም እንደዛው። ስርዓተ አምልኮን ያስተማሩላቸው ካህናት ተነስተው አይደለም፣ ራሳቸው ናቸው። ካሰብንበት ይህንንም ማድረግ እንደሚቻል ነው የሚያሳየው። እና የእውቀት ብዛት፣ የመረጃ ብዛት ሄሮድስን አለ ተመልሶ ነው የተኛው። አሁን ብዙዎቻችን የጥቅስ ችግር የለብንም፣ የማስታወሻ አያያዝ ችግርም የለብንም። በጣም እንመዘግባለን። እገሌ ከሚባለው መምህር የተማርኩት በሚል ርዕስ ጽፈን ሁሉ እንረሳዋለን ግን መልሰን ማለት ነው። መሸከም ጥቅም የለውም፣ መጠቀም ነው ወገኖች። የምትጠቀሙበትን እንጂ የምትሸከሙትን ነገር አትሰብስቡ። በእያንዳንዷ ቃል ልትጠቀሙ ይገባል።
አባ እንጦንስ የመነነውና ለ10ኛው ማዕረግ የደረሰው እኮ አንድ ስብከት ሰምቶ ነው። በማቴዎስ ወንጌል ምዕራፍ 19 ላይ ያለችውን ሂድና ያለህን ሽጠህ ሁሉን ሽጠህ ተከተለኝ ነው። ይህችን ቃል ሰምቶ ተከትሎ ሄደ። በቃ በአንድ ቃል መዳን ይቻላል። በሙሉ በመጽሐፉ ደግሞ መጥፋት ይቻላል። አሁን ሙሉ መጽሐፍ ቅዱስ ከዳር እስከ ዳር የያዙ ግን ደግሞ ለዘላለም ሕይወት ያልተሰለፉ ሰዎችን ልትመለከቱ ትችላላችሁ። ለዘላለም ሕይወት ያልተሰለፉ ሰዎችን ልታገኙ ትችላላችሁ። ስለዚህ የማንጠቀምበትን ገንዘብ መሰብሰብ የለብንም። የምንድንበትን ብቻ መሰብሰብ ያስፈልጋል። ሄሮድስ እንደዛ ብሎ ያን ሁሉ ሰምቶ ተመልሶ ነው የተኛው። እግዚአብሔር አውቆ ከመጥፋት ሁላችንንም ይሰውረን። እነዚህ የጥበብ ሰዎች ግን ሄሮድስን ባያውቅ የሀገሪቱ ሰዎች ጭንቃቸውም አይደለም። የሚገርማችሁ ነገር ዝም ብሎ አልፎ ነው የሄዱት። የሀገሪቱ ሰዎች አያውቁም ይህን ጉዳይ። የሀገሪቱ ሰዎችማ ካላወቁ እኛ ተሳስተናል ማለት ነው አላሉ። ተሳስተናል በፍጹም እንዲህ አይነት ሀሳብ በቃ አባቶቻቸው የነገሯቸው እንዲህ አይነት ነገር ስታዩ ሄዳችሁ ይህን እጅ መንሻ ስጡ ተብሎ እዚያ ሳይደርሱ አይመለሱ፣ በቃ ይሄዳሉ። አንዳንዶቻችን እኮ በቃ ካህናቱ የተውትን ብለው እኮ ጾም የሚሽሩ ሰዎች አሉ አይደል? በቃ ካህናቱ ሲጣሉ ካያቸው መታረቅ የሚሉ ሰዎች አሉ። በቃ ጳጳሳቱና እንዲህ ከሆኑ ብለው ከክርስትና ያፈነገጡ በጣም ብዙ ሰዎች አሉ። ቤተክርስቲያን መምጣት ሁሉ የተው ማለት ነው። ግን እንደዚያ ነው የሚለው መጽሐፍ። ሰብአ ሰገል ይህን ያደረጉት፣ የጥበብ ሰዎች ይህን ያደረጉት እንዲህ ሲደርሱ እኮ የአይሁድ ንጉሥ ነው እያሉ ያሉት አይሁድ አልሰሙም። ይህ አልገረማቸውም። እነሱ ዓላማቸው አባቶቻቸው የነገሯቸው ትንቢት እንደሚፈጽም እርግጠኞች ስለሆኑ እዚያቸው መፈጸም ነው። በቃ ተልከዋል፣ ተልእኮ አላቸው። በቃ የተላኩት ለዛ ወገኖቼ፣ አንዳንድ ጊዜ እኮ ነገሮች ይገለባበጣሉ። አታውቁም እንዴ? ፀሐይ ማሞቋን ትተዋለች፣ ባህርም መቀዝቀዟን ታቆማለች። አንዳንድ ጊዜ እኮ ነፋስ ከመጥቀም ይልቅ የሚያፈርስ የሚጎዳ ሊሆን ይችላል። አንዳንድ ጊዜ እኮ ምድሩ ሰማይ፣ ሰማዩ ደግሞ ምድር ሊሆን ይችላል። አሁን በዕለተ ልደቱ ምድሩ እኮ ሰማይ ሆኗል። አላያችሁትም እንዴ? መላእክት ወርደው ከሰማይ ወደ ምድር ወርደው መዘመር ሲጀምሩ፣ ያ ማለት እኮ የእግዚአብሔር ዙፋን በሰማይ ሳይሆን በምድር ሆኗል ማለት እኮ ነው። ያለ እግዚአብሔር ዙፋን መላእክት ከቦ ሊያገለግሉ ይችላሉ እንዴ ወገኖቼ? ስለዚህ መላእክት የወረዱበት ምክንያት ምድርን ሰማይ ስላደረጋት እኮ ነው እግዚአብሔር። ሊቁ ከዚህ በመነሳት ምን አለ? ዓለምኒ ኮነ ሰማየ ወሰማይኒ ኮነ ዓለመ። ዓለም ምድር ሰማይ ሆነ ይችላል፣ ሰማይ ምድር ሆነ ይችላል። እግዚአብሔር እኮ ነገሮችን ይለውጣል። አታውቁም እንዴ? አንዳንድ ጊዜ ለካህናት የሰወረውን ጥበብ ለሕፃናት እንደሚገልጠውማ ማወቅ አለብን እኮ። እነዚያ ረበናት ሶስናን ሲከሷት ታስታውሳላችሁ? የከሰሷት ረበናት ናቸው ወይም ካህናት ናቸው። ያዳናት ደግሞ አንድ ብላቴና ዳንኤል ነው። እግዚአብሔር የሚጠቀምባቸው ሰዎች አሉ። ካህናትም ሆነው እግዚአብሔር የማያድርባቸው እኮ ሰዎች አሉ። እግዚአብሔር የማያድርባቸው ሰዎች እኮ አሉ። ከትልልቆች ያላገኛችሁትን ጥበብ አንዳንድ ጊዜ ከትንንሾች ታገኙት የለ? በስነ ፍጥረት ስትመለከቱ በጣም ከትንንሽ እጽዋት ትልልቅ ፍሬ ታገኙ ይችላል። ለምሳሌ ዱባ ታውቃላችሁ? ዱባ ታውቃላችሁ? ምንድን ነው የሚባለው? አለ እዚህ ሀገር ካለማ እንበላለን። አሁን እሱ ትልቅ ፍሬ ነው ያለው አይደል? ግን ሀረጉ በምድር የሚሳብ ነው። ደግሞ ትንንሽ ዛፍ ፍሬ ያላቸው ደግሞ ዛፎች አሉ። ትልልቅ ነው፣ ሰማይ ደርሰው የሚይዟት ፍሬ ግን በጣም ትንንሽ ናቸው። እና በጣም ከምትጠብቁት ትልቅ ፍሬ ይኖረዋል ብላችሁ ከምትጠብቁት ዛፍ ትንሽ ፍሬ ልታገኙ ትችላላችሁ። ይሄማ ምን ይኖረዋል ብላችሁ ከናቃችሁት ደግሞ ትልቅ ፍሬ ልታገኙ ትችላላችሁ። ይሄ ማን ስራ ነው? የእግዚአብሔር ስራ ስለሆነ እና እነገሌ ተውት የሚባል ነገር የለም። የእናንተን ድርሻ የእናንተን ተልእኮ መወጣት ያለባችሁ። የዮሐንስ ወንጌል ምዕራፍ 9 ላይ ያለውን ሰውዬ ታስታውሳላችሁ። ያ ሰው አይሁድ እና ካህናቶቻቸው ስለ ክርስቶስ እንዳይመሰክር እየከለከሉት ነው የነበረው። ስላዳነው ማለት ነው። ያዳነው ኢየሱስ እንደሆነ እንዳይናገር እየከለከሉት ነው። ቢናገር ከማህበር እንደሚያስወጡትም እያስጠነቀቁት ነው። ግን ያዳነኝን አውቀዋለሁ ብሎ ያዳነውን መስክሯል። በቃ ቤተሰቦቹ ሁሉ ሲፈሩ፣ እሱ ግን እውነቱን ከመናገር ወደ አስወጥተውታል። ያንንም በጸጋ ተቀብሏል። እንደዚያ ነው መሆን የሚያስፈልገው። እኛ እንደዚያ እንደ ዕውሩ ሰው ስላዳነን ስለ ክርስቶስ እንመሰክራለን። ስላዳነን ስለ ክርስቶስ እንሰደዳለን። ስለዳንባት ቤተክርስቲያን የምንችለውን ነገር ሁሉ እናደርጋለን እንጂ ካህኑ ስለተወው፣ የተማሩ ሰዎች ስለተውት፣ ጳጳሱ ስለተው ሌላውን ነገር ከእኛ የሚበልጡ ሰዎች ሁሉ የተዉትን ነገር ለማድረግ ወደኋላ አንልም ማለት ነው። እውነት ሆኖ እስካገኘነው ድረስ፣ አባቶቻችን የነገሩን ሆኖ እስካገኘነው ድረስ፣ እንደ አባቶቻችን መኖር እስካለብን ድረስ እናደርጋለን። እንደ አባቶቻችን መኖር ስላለብን ያንን እናደርጋለን። ሰብአ ሰገል ወይም እነዚህ የጥበብ ሰዎች ያደረጉት ይሄ እስከ መጨረሻው ድረስ የሰደዳቸው የአባቶቻቸው ተልእኮ ነው። ግብ ማለት ክርስቶስ ዘንድ መድረስ ነው። በቃ ደረሱ፣ ሳጥኖቻቸውን ከፈቱ፣ ሰገዱለት፣ እጅ መንሻውን አቀረቡ። ከዛ በኋላስ መልአክ ተገልጦ በሌላ መንገድ እንዲሄዱ አደረጋቸው ይላል። ነገር ሁሉ ተቀይሮላቸው አምነው ተመለሱ ማለት እኮ ነው። በሌላ መንገድ ሄዱ ማለት መጀመሪያ እየተጠራጠሩ ነበር በትንሽ በትንሹ። ያ ማለት ይሄ ኮከብ ወስዶ የት ያደርሰን ይሆን እያሉ ማለት ነው። ስንደርስ እንዴት ሆኖ እናገኘው ይሆን እያሉ ነበር የሄዱት። በኋላ ግን እዚያ ሲደርሱ የተመኙትን አገኙና አምላክ መሆኑን አምነው ተመልሰዋል ማለት ነው። ሲሄዱ ንጉሥ ነህ እያሉ፣ የአይሁድ ንጉሥ እያሉ ነበር አይደል የሄዱት። ሲመለሱ ግን አምላክ መሆኑን አምነው ነው የተመለሱት። አሳድገውት፣ እምነታቸውን ጨምረው አሳድገው ነበር። ወገኖች፣ ቤተ እግዚአብሔር ሄዳችሁ ሳታድጉ ለምን ትመለሳላችሁ? ሳናድግ ለምን? አንዳንዱ ሰው ገዳም ድረስ ሄዶ ሳያድግ ይመለሳል። ነቀፋው ምኑ እዛ ብሎ እነሱም ብሎ መነኩሴ ብሎ በነቀፋ የነበረችውን ጸጋ ሳይቀር አጥቶ የሚመለስ ሰው አለ። ቤተ እግዚአብሔር መጥቶ ጸጋ ሳይጨምሩ መመለስ እኮ ገበያ ወጥቶ ሳይሸምቱ እንደመመለስ ነው የሚቆጠረው። ምናልባትም ገበያ ወጥታችሁ ሳትሸምቱ ብትመለሱ ላታጎድሉ ትችሉ ይሆናል። ቤተ እግዚአብሔር መጥታችሁ ጸጋ ሳትጨምሩ ከተመለሳችሁ ግን አጉድላችሁ ነው የምትመለሱ ማለት ነው። ስለዚህ ወገኖቼ በእያንዳንዱ ቀን ወደ ቤተ እግዚአብሔር ሄደን ጸጋ ጨምረን መመለስ፣ አድገን ነው መምጣት ያለብን። እነዚህ ሰዎች አድገው ነው የተመለሱ። ለዚህ ነው በሌላ መንገድ ተመለሱ የተባሉት። መልአኩ መንገድ እያሳያቸው፣ ከዛ በፊት መልአክ አላገኙም፣ መልአክ አላናገራቸውም፣ ኮከብ ነው ያዩት። አሁን አደጉ ማለት ነው። ከመልአክ ጋር ተነጋገሩ። አሁን አደጉ ማለት ነው። እግዚአብሔር ራሱ መንገድ ጠቆማቸው፣ በዚህ ሂዱ ብሎ ማለት ነው። አሁን አደጉ ማለት ነው። ቀድሞ ሲመጡ በሄሮድስ በኩል ነበር የመጡት። አሁን ግን ሄሮድስን አያገኙትም። አደጉ በቃ ከሄሮድስ ጋር ዝምድና የለም፣ ተለዩ። በቃ ለእግዚአብሔር የተለዩ ሆኑ ማለት ነው። ብናድግ እኮ እንለይ ነበረ። ብናድግ ኖሮ እኮ ከሄሮድስ ጋር አንኖርም ነበር አይደል እንዴ? ብናድግ ኖሮ በሄሮድስ ከተማ ምን አለ? በእውነት ብናድግ ኖሮ ስላላደግን ነው ወገኖች። ስናድግ እንተዋለን። ስለዚህ መልአክ እያነጋገራቸው፣ መልአክ መንገድ እያሳያቸው፣ ከሄሮድስ ከተማ አውጥቷቸው ስለ ክርስቶስ ስለፈለጉት ንጉሥ ሁሉን ነገር ትተው ተለይተው እሱ ባሳያቸው መንገድ ነው የሄዱት። ከዚያ ብናድግ ኖሮ እኮ እግዚአብሔር ባሳየን መንገድ መሄድ እንችል ነበር። አሁን በልባችን ፈቃድ ነው የምንመራው። አሁን በስጋችን ፈቃድ ነው የምንመራው። አሁን የራሳችንን ፈቃድ ነው የምናደርገው። አሁን የእግዚአብሔርን ፈቃድ እየፈጸምን ነው የምንኖረው ማለት ይቻላል። ስናድግ የእግዚአብሔር ፈቃድ ብቻ ለይተን ለማድረግ እንሞክራለን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።